ስሜ ዲያቆን ደሳለኝ ቶሎሳ እባላለሁ። ዛሬ ሁላችንም የትንሣኤን በዓል እያከበርን እንደመሆኑ ይህን ዕለት ስናከብር ብቻችንን የምናከብረው አይደለም፣ አንድ ላይ በጋራ ሆነን ነው። በተለይም ደግሞ በዛሬው ዕለት የመሰባሰባችን ምክንያት የሆነው የአቡነ ጎርጎርዮስ ትምህርት ቤት ከሁሉም ቅርንጫፎች የተውጣጡ አንድ ላይ ሆነው የትንሣኤን በዓል እንዲህ በአማረ መልኩ እያከበሩ ነው። እንግዲህ በኢትዮጵያ ልጆች ላይ ትልቁን ድርሻ እየሰራ ያለ ትምህርት ቤት ነው። ከሞቶውም ወይም ደግሞ ከዓላማውም ተነስተን ስንመለከት ትውልድን የሚያፈራ ትውልድ ማፍራት ነው እና በትውልድ ላይ እየሰራ ያለ ነው። እንዲህ ደግሞ በአንድ ላይ ሆነው አገራዊም ባህላዊም ሃይማኖታዊም ባህላቸውን በአንድ ላይ የሚያከብሩበትን ልጆች ነገ ተረካቢዎች ናቸውና በዚህ አይነት መልኩ እንዲያስኬዱ ማድረጋቸው ትልቅ ስራ ነው። እንግዲህ ልጆች በአንድ ላይ ተሰባስባችሁ በየቦታችሁ በአንድ ላይ እንዳከበራችሁ ከወላጆቻችሁ ጋር በመሆን ደግሞ የበለጠ ይህን በዓል ምንም ለሌላቸው፣ ቤታቸውን በባዶ ቤት ለሚውሉ፣ ለተቸገሩ ወገኖቻችንን በማሰብ ያለንን በማካፈል እንድናሳልፍ አደራ ላለው። ከዚያ በላይ ደግሞ የኢትዮጵያ ልጆችን ቴሌቪዥን የምትከታተሉ ሁላችሁም፣ በማንኛውም ሃይማኖት ውስጥ ያላችሁ፣ በዚህ ዕለት የደረሳችሁ ሁላችሁም ከጎናችሁ ያሉትን በኑሯቸው እጅ ያነሳቸውን፣ አቅም ያነሳቸውን ወገኖቻችሁን በማሰብ ይህን በዓል እንድታከብሩ ለማሳሰብ ወዳለሁ። በተለይ ደግሞ የኢትዮጵያ ልጆች ቴሌቪዥን እና አቡነ ጎርጎርዮስም ደግሞ እንደ ትምህርት ቤት ትውልድ ላይ በምትሰሩት ስራ ላይ እናንተም ደግሞ ልጆች ከሱ እየቀሰማችሁ የተሻለ ልጆች፣ ጎበዝ ልጆች እንድትሆኑ በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። በዓሉ ደግሞ መልካም በዓል እንዲሆንላችሁ፣ በያላችሁበት ጥሩ በዓል እንዲሆንላችሁ እመኛለሁ። ልጆች እንግዲህ አንድ ላይ በዓሉን ስታከብሩ ጎረቤቶቻችሁ ያሉትን ልጆቻችሁን ጓደኞቻችሁን እያሰባችሁ ሲሆን በዓሉ ያማረ ይሆናል። መልካም በዓል በድጋሚ ልጆችዬ።
ስሜ ሰብለ ናደው እባላለሁኝ። የአቡነ ጎርጎርዮስ የቅድመ አንደኛ ርዕሰ መምህርት ነኝ። ዛሬ እንግዲህ ልጆች በአቡነ ጎርጎርዮስ ትምህርት ቤት በጣም እጅግ ደስ የሚል ጊዜ እያሳለፍን ነው። አስተማሪ የሆኑ እያዝናኑ የሚያስተምሩ መልእክቶችን ስንታደም ቆይተናል። በጣም እጅግ ደስ የሚል ጊዜ ነው ያሳለፍነው። እንግዲህ የአቡነ ጎርጎርዮስ ትምህርት ቤታችን በርካታ ለልጆች ለሀገር የሚጠቅሙ ልጆችን በማፍራት ላይ ይገኛል። ከነዚህ መካከል ከዋናው ከራዕዩ ብንነሳ ትውልድን የሚተካ ትውልድ በተሻለ ጥራት እናፈራለን የሚል መርህን አንግቦ የተነሳ ትምህርት ቤት ስለሆነ ለሀገር የሚጠቅሙ ልጆችን በማፍራት ላይ የሚገኝ ትምህርት ቤት ነው። በዚህም ወላጆችም የትምህርት ቤቱ ማህበረሰብ በሙሉ እጅግ በጣም ደስተኞች ነን። በጣም በዚህ የምንረካበት ትልቁ ነገር ነው። በዓሉን ስናሳልፍ ልጆችም ሆነን ወላጆች ከመርሃ ግብራችንም እየተከታተልን እንደነበረው የበደሉንን ይቅር እያልን፣ ተበድለንም ቢሆን ይቅርታ እየጠየቅን፣ ያለንን ነገር በማካፈል፣ ህፃናት አሉ፣ ወላጅ አልባ ህፃናት አሉ፣ አሳዳጊ የሌላቸው፣ እንዲሁም እጅግ በጣም በርካታ የተቸገሩ ሰዎችን በመርዳት፣ ታናናሾቻችንን ዝቅ ያሉትን ሰዎች በማየት በማካፈል እንዲሆን የዘውትር ምኞታችን ነው። እጅግ በጣም ይህንን ብታደርጉልን ደስ ይለናል። እንደ አጠቃላይ የአቡነ ጎርጎርዮስ መልእክት እንዲሆንልን እንፈልጋለን። ስለነበረን ጊዜ እጅግ በጣም እናመሰግናለን። በመቀጠልም ለመላው የክርስትና እምነት ተከታዮች በሙሉ መልካም የትንሣኤ በዓል እንዲሆንላችሁ እንመኛለን። እናመሰግናለን።
ሙሉ ስሜ የፍሬዘር ገድሉ ይባላል። የአቡነ ጎርጎርዮስ ትምህርት ቤቶች የለቡ ቅርንጫፍ ርዕሰ መምህር ነኝ። የ2016 ዓመተ ምህረትን የትንሣኤ በዓልን ከኢትዮጵያ ልጆች ጋር በጋራ በመሆን እንደዚህ ሁኔታዎች እያከበርን እንገኛለን። በአጠቃላይ የ2016 ለትንሣኤ በዓል በሀገር ውስጥና ከሀገር ውጭ ላላችሁ መላው ክርስትና እምነት ተከታዮች እንዲሁም ደግሞ የአቡነ ጎርጎርዮስ ትምህርት ቤቶች ማህበረሰቦች እና ለልጆቻችን እንኳን ለበዓሉም በሰላም፣ በፍቅር፣ በደስታ አደረሳችሁ እንላለን። ይህም በዓል ስናከብር ለልጆቻችን ጋር ባለን ጊዜ ውስጥ እያየናቸው ባሉት ነገሮች በጣም ደስተኛ ሆነን በጣም ቆንጆ ቆንጆ ነገሮችን ከልጆቻችን ጋር አብረን እያሳለፍን እንገኛለን። በዓሉን በዚህ መንገድ በማሳለፋችን በጣም ደስተኛ ነን። ከዚህም በተጨማሪ በበጎ አድራጎት ልጆቻችን እየተሳተፉ ይገኛሉ። የተለያዩ ነገሮችን ለሚመለከታ ወይም ደግሞ አጠገባቸው ላሉት አካላት share እያደረጉ መስጠት ምን ያህል የሚያስደስት ነገር መሆኑን እያስተማርን የምንገኝበት ሁኔታዎች ናቸው ያሉት።
ስሜ ኤልሳቤጥ ግርማ ይባላል። እንደምትመለከቱት በጣም ብዙ ዝግጅቶች ተዘጋጅተዋል። በጣም ደስ ደስ የሚሉ ፕሮግራሞች እያየን ነው። ሁላችንም ደስ በሚል ሁኔታ በዓሉን እያከበርን እንገኛለን። ከዚህ በተጨማሪ የኢትዮጵያ ልጆች ቴሌቪዥን ከአቡነ ጎርጎርዮስ ትምህርት ቤት ጋር ከልጆቻችን ጋር የኢትዮጵያ ልጆች በሙሉ ሆናችሁ ልታከብሩ በመምጣታችሁ በጣም ደስ ብሎናል። ምስጋና ልናቀርብ እንወዳለን። ለሁላችንም ለሁላችሁም የመልካም የትንሳኤ በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ።
ስሜ እያሱ ታዬ ይባላል። በኤስሮስ ኮንስትራክሽን ንግድና ኢንዱስትሪ አክሲዮን ማህበር የትምህርት ዘርፍ ምክትል ዋና ስራ አስኪያጅ ነኝ። አክሲዮን ማህበራችን በዋናነት የአቡነ ጎርጎርዮስ ትምህርት ቤቶችን በስሩ ይዞ በመማር ማስተማር ስራው ላይ በስፋት እየተሳተፈ ያለ ተቋም ነው። አቡነ ጎርጎርዮስ ትምህርት ቤቶች በሁላችንም እንደምንረዳው በዋነኛነት ሁለት ነጥቦች ላይ ትኩረት አድርጎ የሚሰራ ነው። በዋነኛነት በቀለም ትምህርቱ ላይ የመማር ማስተማር ሂደቱን ሳይንሱን ጠብቆ የመማር ማስተማር ሂደቱ መመራት የሚገባበትን ሂደት ጠብቆ ትምህርቱን እያከናወነ ይገኛል። ከዚሁ ጎን ለጎን ደግሞ ኢትዮጵያ ማንነታቸውን ያወቁ የተረዱ የነገ ተስፋ የሆኑ ልጆችን በስነ ምግባር አንጾ ማውጣትንም ጎን ለጎን መሰረት አድርጎ የሚሰራ ነው። በመማር ማስተማር ሂደታችን ላይ መንግስት ያወጣቸውን የስርዓተ ትምህርቶችን ሙሉ ለሙሉ የምንተገብርና በቀለም ትምህርቱ ላይ አተኩረን የምንሰራ ነው የሚሆነው። ከዚሁ ባሻገር ደግሞ እንደዚህ አይነት የዛሬው አይነት የትንሣኤ በዓል፣ ሌሎች በዓላትን ደግሞ መሰረት አድርገን ኢትዮጵያ ልጆችና ሌሎች ሚዲያ ተቋማት ጋር አጋርነትን ፈጥረን አጋጣሚዎችን እየተጠቀምን ኢትዮጵያዊ ማንነታችንን የሚገልጹ መርሃ ግብሮችን እያዘጋጀን ለማህበረሰቡ፣ ለትምህርት ቤቱ ማህበረሰብ እንደዚሁም ደግሞ ለሌሎች ኢትዮጵያውያን ተደራሽ እናደርጋለን ማለት ነው። በዋነኛነት መማር ማስተማሩ ላይ የትምህርት ጥራትን አስጠብቀን ለመስራት ጥረት እየተደረገ ነው የሚገኘው። በዚሁ አጋጣሚ የኢትዮጵያ ልጆች ቴሌቪዥን የ2016 ዓመተ ምህረት የትንሣኤ በዓልን ምክንያት አድርጎ ከአቡነ ጎርጎርዮስ ትምህርት ቤቶች ጋራ የዛሬውን የትንሣኤ በዓል ለማክበር አብሮን ለመስራት ፈቃደኛ ስለሆነ በጣም ደስ ብሎን በተመላከታችሁት መልኩ ባያችሁት መልኩ ቆንጆ መንፈሳዊ ይዘት ያላቸው እንደዚሁም ደግሞ አስተማሪ የሆኑ በዓሉን ያተኮሩ መርሃ ግብሮችን ለማዘጋጀት በቅተናል። ይህነኛ አይነት ግንኙነቶች ወደፊትም እየዳበሩ እያሻሻልን አጠንክረን የምንሰራባቸው ይሆናል። ከዚሁም ባሻገር ማህበራዊ ተሳትፏችንን ሊያሳድጉ በሚችሉ ማንኛውም የእርዳታ ድጋፍ የመሳሰሉ ስራዎች ላይ አተኩረን የምንሰራ ይሆናል። በዚሁ አጋጣሚ ለመላው የአክሲዮን ማህበራችን የዳይሬክተሮች ቦርድ አባላት፣ የማኔጅመንት አባላት፣ ወላጆች፣ የትምህርት ቤታችን ተማሪዎች እና እንዲሁም አጠቃላይ ሰራተኞች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ማለት እፈልጋለሁ።